ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች በያላችሁበት ሁላችሁም ሰላም ናችሁልኝ? እንዴት ናችሁ? እኔ ደህና ነኝ። ስላልተመቸኝ ያው ከልጆቼ ከቤተሰብ ጋር አብረን ቤተሰብ ልጆቼም ባለቤቴም ሁላችንም vacancy ላይ ስለነበረን እዚህ የ vacancy time ስለነበር ይህን ሰሞን ቪዲዮ መስራት አልተመቸኝም። ትላንት ነው የተመለስኩት አጋጣሚ ከ vacancy። ልጆችም ያው ትምህርት እንደሌላቸው ነግሬያቸዋለሁ። አልተመቸኝም ከእናንተ ጋር ለማውራት፣ እንደዚሁ አንዳንድ አስተያየት አብሮ ተናግሬ እናንተ የምትሰጡኝ መልስ ደስ ይለኝ ነበር። ታውቃላችሁ ስለ ሀይሚና ስለ ብሩክም ስለ አንዳንድ ልጆችም አስተያየት መስጠት ደስ ይለኛል፣ ግን አልተመቸኝም። ያንን ማድረግ አልቻልኩም። ግን ቪዲዮ አላመለጠኝም። ሁል ጊዜም ቪዲዮቸውን እከታተላለሁ በጣም ስለሚናፍቁኝ እንደው በለቀቁ ሰዓት እንደምንም ብዬ አጣብቤ ከእነሱ ራቅ ብዬ ቪዲዮ ለማየት እሞክራለሁ። ለመስራት ግን ድክም ስለሚለንም አንዳንድ ቦታም ስለምንጎበኝ ስለምንሄድ አልተመቸኝም። ግን አይቻለሁ። በጣም ትምህርት ያለው ትምህርት አዘል የሆነው ደስ ደስ የሚል ቪዲዮ እየሰሩ ነው ያሉት። ሀይሚ ያደረገችውንም prank አይቻለሁ። ብሩክ የሚያደረገውን በጓደኛው አማካኝነት ያደረገውን prank አይቻለሁ። ከዛ ጀምሮ ብናገር ደስ ይለኛል። ያው ብሩክ ካደረገው ብሄድ ሀይሚዬ በጣም ጨዋነቷን፣ ጀግንነቷን፣ የሰውን ጸብ አለመውደዷን፣ አርቆ ሀሳቢነቷን አይቻለሁ። ደግሞ ከሚሰሯቸው ነገሮች ትምህርቱን ብናይ ይሻላል። ሁልጊዜ negative ሀሳብ እየያዝን ሀይሚን በጣም ነው የምንወቅሳት፣ በጣም ነው የምንናገራት፣ በጣም የምንሳደብ ሰዎች አሉን። ግን እሷ ignore ብታደርጋችሁ ደስ ይለኛል። ምን እንደምትፈልጉ ምንም የማይገባኝ ሰዎች አሉ። እነሱ በሰሩ ነገር ሁል ጊዜ መጥፎ የሆነ ምላሽ የምትሰጡ ልጆች አላችሁ። ግን የሚወዷት ልጆች የሚወዷቸው ልጆች በጣም ይበዛሉ። እኔ እንደውም የሊንዳና አርስቱን አይቼ የሊንዳና የቅዱስን ቪዲዮ ተመልክቼ ነበር፣ ተመችቶኝ ትንሽና ጥያቄዎች ሲመልሱ እና ሀይሚን ጠላት እንዳላቸው አይነት ጥያቄ ነው አይደል? ጥያቄው እንደዛ መሰለኝ። ጠላቶች እንዳላቸው ታውቃላችሁ ወይ ነው እንደዛ አይነት ጥያቄ። በጣም ብዙ ጠላቶች እንዳላቸው እንደውም ከውስጥም ጭምር ቅርብ ከሆነ ሰው ብሏል። እና በእርግጥ ምቀኛ አታሳጣኝ ይባላል እናቶቻችን ሲተርቱና ጥሩ ነው ያሳድጋል። ቢሆንም ግን ይህን ያህል የሰውን ሰላም የሰውን ፍቅር መበጥበጥና ይህን ያህል ቅናት ጥሩ አይደለም። ሁላችንም ሰርተን ብንለወጥ ጥሩ ነው። እኔ አሁን የደረስኩበት ደረጃ እስከምደርስ ድረስ በህይወቴ ብዙ ነገር አጋጥሞኛል። ደህና ቤተሰብም ቢኖረኝ ብዙ የሰው ልጅ የራሱ የሆነ challenge ይኖረዋል። እነዛን challenge ኦች ሁሉ እንድወጣ ግን እንድወጣ እግዚአብሔር ብርታት ሆኖኛል፣ ኃይል ሆኖኛል። እኔ መደገፊያዬ በቃ መኖሪያዬ መደገፊያዬም መንገዴም እግዚአብሔርና እግዚአብሔር ብቻ ናቸው እና እሱን ተስፋ አድርጌ አንድ ቀንም ወድቄ አላቅም። ለምኘው ሁሉንም ያደርግልኛል እና እግዚአብሔር መልካም ነው። መደገፊያ ብናደርገው ጥሩ ነው። ለሰው ክፋት ማሰብ ደግሞ ምንም አይነት ጥቅም የለውም። መጨረሻችን እንወድቃለን፣ ጠላት እጅ ላይ እንወድቃለን። በዘራነው ልክ ደግሞ ያው እናጭዳለንና ጥሩ አይደለም እና ይህን ያህል እንደዚህ ሲሰማ ጊዜ በዛ ወቅት በጣም ነው የተሰማኝ፣ በጣም ነው የደነገጥኩት። እነሱ ሲሰጡ ይህን ያህል የሰው ክፋት ምን ይሰራል? እንደውም እነሱ የሰዎችን ቻይናል በየሄዱበት እያሳደጉ እና ሰውን የሚያሰሩ ልጆች ናቸው። እንግዲህ አላቅም፣ ያንን ባላውቀውም ግን አሁን ያው ባየሁት ነገር ላይ ያው እሷ ያው የእሱ ጓደኛ ነው የዛለታ እንግዲህ prank ያደረጋት፣ ያው አፈቅርሻለሁ ነው ያላት። ግን በጣም እንደደነገጠች ትክክለኛውን ምላሽ ሰጥተዋለች። ያው ለብሩክ ብትናገር ብሩክና ልጁ ይጣላሉ፣ ብሩክ አንድ ነገር ይሆንብኛል ብላ አሰበች። እንደውም አይታችኋት እንደሆነ እዛ ላይ ለምን ቆየ ምን አድርገው ነው ብላ እስከማሰብ ይህን ያህል ነው የምትወደው የምታከብረው ይሄ ልጅና ያን ያህል መስዋዕትነት መክፈሏ ልጁ ራሱ ሳያስደንቀው አይቀርም። ምክንያቱም የሁለቱን አንዳንድ ሴቶች ብንሆን ወዲያው እዛ ጋር ልንናገር እንችላለን። እሷ መናገር በጣም ከብዷታል። እንደዛ ወጥሮ ይዟት እንድትናገር እየገፋፋት በቃ እንድትናገር የሚያደርግ ግፊት፣ ብስጭቱ ምኑን እያሳያት እንኳን በቃ በጣም ነው የከበዳት። በጣም በጣም ነው የከበዳት። እና ያ ደግሞ ምንድን ነው ለመደበቅ የፈለገችበት መንገድ ይሄ ባህሪዋ በእርግጥ ይጎዳታል በሌላ በኩል፣ ምክንያቱም ሰዎች እኔ እንደዚህ እንኳን በጣም ድብቅ አይደለሁም። ሰዎች ሊያጠቁኝ ሲመጡ ብዙ ጊዜ እናገራለሁ። እኔ እንኳን አይደለም ለቤተሰብ ለአባቴ የምናገር ነበር እኔ በእሷ እድሜ ሆኜና አይደለም በአጠገቤ በዙሪያ ላሉ ሰዎች ቀርቶ እኔ በጣም እንትን ነኝ፣ ግልጽ ሰው ነኝ።
ለአባቴም በቃ አባቴ በቃ እንትን አድርጎ ነው ያሳደገን። ይሄን ያህል ጫና የለውም። በጣም እንትን open የሆነ አባት ነበረኝ እና በጣም እናገረዋለሁ፣ እንደዚህ እንደዚህ አይነት እነግረዋለሁ የሚያጋጥመኝን ነገሮች። እና እንደዛ መደገፏ ማለት መደገፏ አልኩ መደበቋ እሷን ሊጎዳት ይችላል፣ ይጎዳታል። የምትጎዳ ልጅ ነች ይቺ ልጅ። በቃ ማለት በውስጧ ብዙ ነገሮች የምትይዝ ልጅ ከሆነች በጣም ትጎዳለች። ምክንያቱም አሁን የሚያጠቋት ሰዎች ለእነሱ ቀላል ነው ማለት ነው ወደ እሷ መሄድ መንገዱ። ምክንያቱም በሰዎች ሊያስፈራሯት ይችላሉ፣ በጓደኞቿ ሊያስፈራሯት ይችላሉ፣ በወንድሞቿ ሊያስፈራሯት ይችላሉ፣ እንዲሁም በፍቅር ጓደኛዋ ሊያስፈራራት ይችላሉ። ስለዚህ ይሄንን ትምህርት ተምራበታለች ብዬ አስባለሁኝ። እሷ ግን ያደረገችው የእነሱ መጣላት ነው የታያትና ለልጁ ያው ተገቢውን መልስ ሰጥተዋለች። እንደማትፈልግም ተመኪናዋ ሁሉ ወርዳ ልትሄድ ነበር። ስለዚህ ምንም የሚያሰድባት ነገር የለም። አሁን እዚህ ላይ ለምሳሌ ጥሩ ነገር ነው ያደረገችው። ያው ተፈጥሮዋ ነው በቃ ተናግራ ሰውን አለማጣላት። የሰው ጸባይ ደግሞ እንደ መልካችን ያው ይለያያል። የእሷ ውሳኔ ያሆነ ግን አሁን ተምራበት ሁለተኛ አላደርግም ብላለች። ያው ብሩክንም ደግሞ በንጋታው ብሩክ ላይ የሰራችውን ፈተና አይተናል። ብሩክን ጨዋነት ለማሳየት ብዙ ጊዜ የምትሄድባቸው መንገዶች ይደንቀኛል። ስለምታምነው ነው ያንን ያደረገችው። እሷም እንደተናገረችው ካሜራም ደቅኛለሁኝ፣ ምንም ነገር ቢፈጠር እንኳን ካሜራ አለ ትላለች መጨረሻ ላይ አይደል? ግን እንደማያደርገው ግን እርግጠኛ ነኝ። እና አብረን እንኑር ብሎ ስላለኝ ያላመንኩት መስሎትም ሊሆን ይችላል በአንድ በኩል። እኔ ግን በጣም አምነዋለሁ። ብሩክን በደንብ አድርጌ ጠንቅቄ ያውቀዋለሁ። እና ግን ለእናንተ ላሳያችሁ፣ ለወንዶች ለሌሎች ወንዶች ስሜታቸውን መቆጣጠር ለማይችሉ፣ የሴት ጥቃት እየበዛ ነው በአሁን ጊዜ፣ የህፃናት ጥቃትም እየበዛ ነው። ለነሱ ትምህርት ይሆናል እና ብሩኬ በዚህ እድሜው ራሱን ተቆጣጥሮ ምን ያህል ከኔ ጋር አብረን በጓደኝነት እየኖርን እንዳለን ላሳያችሁ፣ ጨዋነቱን ላሳያችሁ ነው ያለችው። ወድጄዋለሁ። እሱን ፕሮግራም በጣም ወድጄዋለሁ በእውነት። ብዙ ራሳቸው አጠገባቸው እንኳን ስትቀመጡ የማይችሉ ወንዶች አሉ። ያያትን ሴት ሁሉ የሚፈልግ ወንድ አለ። እኔ ብዙ አውቃለሁ በሰፈሬ ድሮ በእነሱ እድሜ እያለን እና ያ አንድ ሴት ካየ ተከትሎ የሚሮጥ ወንድ አለ። በቃ ያያትን ሁሉ። እሱ ግን አላማው ነው ጭንቅላት ውስጥ ያለው። ምክንያቱም ይሄ ወሲባዊ ነገር ወይም ደግሞ ይሄ የማይሆን ጋጥ ወጥ ነገር ከጭንቅላት ነው የሚጀምረው አይደል? ከአስተሳሰብ ነው የሚጀምረው። ሁሉ ነገር ያለው አስተሳሰብ ላይ ነው እና ግን የእሱ አስተሳሰብ ያለው ለምንም ነገር ለስሜቱ ተገዢ አይደለም፣ ለአላማው ተገዢ ነው። ለአላማው ለቁም ነገር የሚፈልጋትን ሴት ደግሞ ዝም ብሎ ማሰናከል አይፈልግም። የሆነ ቦታ መድረስ ይፈልጋል እና የገቡትን ቃል ማክበር የሚፈልግ ነው። እንኳን እንደዚህ ተገላልጣ መታለ ባትተማመንበት ደግሞ እንደዛ ማትመጣ መታ እንኳን አይደለም ሰዎች እያስገደዱ እየደፈሩ መኪና ውስጡ ራሱ እያፈኑ የተለያየ ነገር እያፈዘዟቸው እናያለን። የተለያየ ፕሮግራም ሲመቸን ስናይ የተለያየ የሚያስደነግጥ ነገር ሀገራችን ውስጥ እየተፈጸመ ነው። በዚህ ባለበት ነገር ውስጥ አጠገቡ ያለችው ሴት እንደዛ አይነት act ስታሳየው ስሜቱን ተቆጣጥሮ ወጣትነቱ ሳይፈትነው ጀግንነቱን ያሳየን ብሩክ እግዚአብሔር ያዘልቅለት ነው ምለው። አሁንም ቁም ነገር ቦታ አብሯቸው እንዲያደርስ እግዚአብሔር አደራ አሳልፌ እሰጣቸዋለሁ። ያው የመንፈስ ፍሬዎች ውስጥ አንዱ ራስን መግዛት የሚባል ነገር አለ። እግዚአብሔር ላይ ብቻ ሁሉን ነገር መጣል የለብንም። ራሳችንን መቆጣጠር አለብን። ራሳችንን የሆነ አላማ ካለን ራሳችንን ገዝተን አላማችን ጋር መድረስ እንደሚያስፈልገን አሳይተውናል። ዛሬም ደግሞ ሀይሚዬ ድንቅ የሆነች ጀግና ልጃችን ያው መኪና ገጨውኝ፣ ሰው በመኪና ስቸኩል ስነዳ ተሳስቼ ገጨውና ማምለጥ አለብኝ፣ ወደ ሌላ ሀገር መሄድ አለብኝ፣ እንዴት ነው የማደርገው? አንቺን ላማክር ነው የመጣሁት አለ። ይሁን እኔ ልታሰር እንደውም ስትለው አብሬ እታሰራለሁ ወይም እኔ እታሰራለሁ በአንተ እኔ ገጨው ብዬ ምናምን ስለው በጣም ነው ያሳዘነችኝ። ከዛ ይበልጥ እሷን ያሳሰባት የሰው ሕይወት አደጋ ላይ ጥለህ እንዴት ጥለህ ትሄዳለህ? ሰውየውን እናሳክመው፣ ሊተርፍ ይችላል፣ እናሳክመው፣ የሚመጣብህን ነገር ሁሉ ተቀበል፣ የምትቀበለውን ሁሉ አብሬ እቀበላለሁ እንጂ እንድታመልጥ አብሬ አልተባበርህም ነው ያለችው። ይሄም በጣም ትምህርት የሚሰጥ ነው። ምክንያቱም ሰዎችን እየገጩ ዝም ብለው ጥሰው የሚያልፉ ብዙ ሰዎች አሉ እንደምንሰማው፣ ሳያሳክሙም ሆነ መረጃም እንዳይገኝ አድርገው የሚጠፉ በገንዘብም በምንም የሚያስጠፉ አሉና ጥሩ ትምህርት እያቀረቡ ነው ያለው። ይህን ሰሞን የፈለገው ነገር ቢሆኑም መልሰው እግዚአብሔር እያገናኛቸው ይሄው ለእኛ ደግሞ ጥሩ ትምህርት እያስተማሩ ነው ያለው። ዛሬ ራሱን የፕሮግራም ላይ ነኝ ያለሁት፣ የቤተሰብ ፕሮግራም ላይ ለቤተሰብ ተሰብስበን እንደ ወደ ጓዳ ሸቅ ብዬ ነው የእነሱን ቪዲዮ አይቼ ይህንን እስቲ ዛሬ ደግሞ ድምፄን ላሰማችሁ ብዬ ትናንትናም ሀይሚን አጋጣሚ ማታ አግኝቻት ቲክቶክ ላይ ቀድቼ እንትን ብዬ ፖስቼው ነበር እና ውዶች ያመሰግናለሁ። ይህንን ለማለት ነው። የመጣ።